ባለቤቱ በወር ያገኘ የነበረውን ገቢ በቀናት ውስጥ ማግኘት ይጀምራል። ሰባት ጊዜ መውደቅ በስምንተኛው እንደገና መነሳት ነው ሲል ይነግረዋል። አልኬሚስቱ ሰጥቶት የነበረውን ወርቅ ደብድበው ይቀበሉታል። ህልም ህልም ትላለህ እንዴ? ህልም እኮ ቅዠት ነው። ጊዜውንና ሂደቱን ማመን በራሱ የጉዞ አንድ አካል እንደሆነ ተምሯል። Alchemist የተሰኘውን መጽሐፍ ነው ዛሬ ደግሞ review የማደርግላችሁ። ይህ መጽሐፍ ሲጀምር አንድ ሳንቲያጎ የተባለ የበግ እረኛ አንድ ቦታ ላይ ሆኖ በጎቹን በማገድ ባለበት ሰዓት ላይ እንቅልፍ ሸለብ ያደረገውና አንድ ህልም ያያል። ያየውም ህልም ምን ነበረ? በግብፅ ፒራሚዶች ስር አንድ በወርቅ የተሞላ ሳጥን ከፒራሚዱ ስር እንደተቀመጠና አንድ ህፃንም ልጅ ሳንቲያጎን ወደዛ ቦታ ሲመራው ነበር ያን ህልም ያየው። ይህንንም ህልም ችላ ቢለው እንኳን ያንን ህልም ግን በተደጋጋሚ ቀን ስላየ የዚህ ህልም ትርጉም ምንድን ነው ሲል ወደ አንድ ህልም ፈቺ ሴት ጋር ይሄዳል። እችም ህልም ፈቺ ሴት ያ ነገር የዚህ ሰውዬ ራዕይ እንደሆነና ህልሙንም ለማግኘት ወደ ግብጽ መሄድ እንዳለበት ትነግረዋለች። ሳንቲያጎ ይህ ሀሳብ ተራ ቅዠት ሊሆን ይችላል ብሎ በማሰብ ያየውን ህልም ችላ ይልና በጎቹን በማገድ ይቀጥላል። ከዕለታት አንድ ቀንም አንድ ሰውዬ ወደ ሳንቲያጎ ይመጣል። ወደ ሳንቲያጎም ከቀረበ በኋላ ያየው ህልም ትክክለኛ እንደነበረና ለምን እንደተወው ይጠይቀዋል። ሳንቲያጎም ግራ በመጋባት ይህ ነገር እንዴት ሊሆን ቻለ ሲል ይጠይቀዋል። ያም ሰው ልጅ እያለን ሁላችንም የተለያየ አይነት ህልም ነበረን። ነገር ግን ያንን ህልም በቁርጠኝነት ባለማሳካታችን ምክንያት ትተነው ብዙዎቻችን አርጅተን እንገኛለን። ወጣት ስለሆንክ ግን ህልምህን ብትከተል ጥሩ ነው ሲል ይመክረዋል። ሳንቲያጎም የሁለቱ ሰዎች ሀሳብ ሲገጥምበትና አንድ አይነት ሲሆንበት ህልሙን ለመከተል ከስፔን ወደ ግብጽ ጉዞውን ይጀምራል። ይህንንም በሚያደርግበት ሰዓት ላይ ለጉዞው ምንም አይነት ገንዘብ ስላልነበረው የነበሩትን ቀሪ ሀብት በጎቹ በመሸጥ ሳንቲሙን ይዞ ጉዞውን ይጀምራል። ጉዞውንም በመሄድ ባለበት ሰዓት ላይ መንገድ ላይ አንድ ሰው ይተዋወቃል። ይህም ሰው ሳንቲያጎ ግብጽ ለመድረስ ግመል እንደሚያስፈልገውና ወደ ግመል መገበያያ ቦታ እንደሚወስደው ይነግረዋል። ግመል መገበያያ ቦታ ላይም እንደደረሱ ይህ ሰው የሳንቲያጎ ብር ይዞበት ይጠፋል። ሳንቲያጎ በጣም ግራ ይጋባል። የበጎች እረኛ የነበረ መልካምና የዋህ ሰው ነበር። እንደዚህ አይነት ነገር ገጥሞት አያውቅም። በጣም በጸጸት ስሜት ይሰቃያል። ነገር ግን ከተማውን ለቆ በመሄዱ ምክንያት ምንም የመመለስ ተስፋ ስለሌለው ጉዞውን ወደ ግብጽ ይቀጥላል። በመንገድ ላይ ሳለ እንቁ እና የከበሩ ጌጣጌጦች የተሞሉበት አንድን ሱቅ ያያል። ያም ሱቅ እንዳለ እንቁዎቹ በአቧራ የተሸፈኑ ስለነበረ ግራ በመጋባት ወደ ውስጥ ይገባል። ወደ ባለሻጩም ቀረብ ብሎ ይህን ነገር ላጽዳልህና የምመገበውን ነገር ስጠኝ ሲል ይጠይቀዋል። ከሱ ጋር ተስማምተው እንቁዎቹን ማጽዳት ይጀምራል። እንቁዎቹን ካጸዳ በኋላ በጣም ብዙ customer ኦች ወደ ገበያ ቦታው በመምጣት እንቁዎቹን መግዛት ይጀምራሉ። ባለቤቱ በወር ያገኘ የነበረውን ገቢ በቀናት ውስጥ ማግኘት ይጀምራል። ሳንቲያጎ ምን ያህል ያ እንቁና ወርቅ ጌጣጌጥ በአቧራ ተሸፍኖ እንደነበር ያ በመጸዳቱ ምክንያት ትልቁን value እንደሰጠው ይገነዘብና ከሰውየው ጋር መስራቱን ይቀጥላል። ሰውየውም ደስ ብሎት አብረው በመስራት ላይ ሳሉ ሳንቲያጎ ጥሩ የሚባል ገንዘብን ያገኝ ነበረ። ቦታውም ላይ ተራራ ለሚወጡ ሰዎች ሻይ እንዲጠጡ ቦታ በማመቻቸት ተጨማሪ ገቢ ባለቤቱ እንዲያገኝ ያደረገ። በዚህ ምክንያት በጣም ደስተኛ ሆኖ በምቾትና በድሎት እዛ ቤት ውስጥ ለ11 ወር ያህል ይሰራል። መሀል ላይ በጉዞ ላይ ለምን እንደተነሳና ህልሙ ትዝ ይለው ጀመረ። ሳንቲያጎ አሁን ራሱን በሚመለከት ሰዓት በጣም ተመቻችቶ ጥሩም ገንዘብ ያገኛል። ህልሙንም ለመተው አቅራቢያ ላይ እንደሆነ ሲመለከት ቆራጥ ሆኖ በነጋታው ተነስቶ መሄድ እንዳለበት ይገነዘብና ለባለቤቱ ይህንን ነገር ይነግረዋል። በሚነግረው ሰዓት ሀሳቡን ይስማማለታል። እኔም ልጅ በነበርኩበት ሰዓት ላይ ትልቅ ስሆን መካ ሄጄ ሀጅ የማድረግ ህልም ነበረኝ። ነገር ግን ባገኘሁት ምቾት ምክንያት ሀጅ የማድረግ ሀሳቤን ሁሉ ትቼዋለሁ። ስለዚህ ያንተን ህልም አላደናቅፍም፣ ጉዞህን ቀጥል ሲል ይነግረዋል። ሳንቲያጎ ጉዞውን በበረሃ ጀመረ። በበረሃው በሚሄድ ሰዓት ላይ ለጉዞ መሪ የሆናቸው አንድ ሰው ነበረ። በረሃውንም እየመራቸው ባለበት ሰዓት ላይ ጉዞው ላይ ምንም አይነት ፍራቻና መወላወል እንደሌለባቸው፣ የተለያየ አይነት የጉዞ ጦርነቶች ሊገጥሟቸው እንደሚችል ያሳውቃቸው ነበረ። መንገዱንም በሚሄዱበት ሰዓት ላይ የተለያየ አይነት የጎሳ ጦርነቶች ይገጥማቸው ነበረ። ሳንቲያጎ ውስጡ በጣም ፈራ ተባ እያለ እነዛን ነገሮችና challenge ኦች አሁንም ያልፍ ነበረ። በአንድ ቦታ ላይም በበረሃ ቦታ ላይ ሰዎች በፍቅር፣ በድሎት፣ በደስታ የሚኖሩበት ቦታ ላይ ደረሱ። እዛም ቦታ ላይ ማረፍ ይፈልጉና ከነዛ ሰዎች ጋር አብረው መቆየት ጀመሩ። በዛ ሰዓት ላይ ሳንቲያጎ ፋጢማ የተባለች አንዲት ሴት ያገኛል። እቺ ሴት በጣም የተረጋጋችና አስተዋይ ብልህ ሴት ነበረች። አብሯት በቆይታው ሰዓት ላይ ባለ ሰዓትም ህልሙን ጉዞውን ይነግራታል። ከዚች ሴት ጋር የተወሰኑ ቀናትን አብረው ሲቆዩ ሳንቲያጎ በፍቅር ይወድቃል። በዚህም ምክንያት በነበረበት ምቾት ምክንያት ህልሙን ወደ መተውና ፈራ ተባ የማለት ነገር ይገጥመው ጀመር። ፋጢማ ግን ብልህ ሴት ስለነበረች ከዛ ሁሉ የህልም ጉዞ በኋላ ሊገናኙ እንደሚችሉና ህልሙን መከተል እንዳለበት ገፍተው አሁንም እንደ አዲስ ጉዞውን ይጀምራል። ሳንቲያጎም ጉዞውን በመቀጠል ባለበት ሰዓት ላይ በልቡ ቦታውን ለመውረር የመጡ የተለያዩ አይነት ጠላቶች መንገዳቸው ላይ እየመጡ እንደሆነ በልቡ ተሰማው። ይህንንም ነገር ሲያደምጥ አካባቢው ላይ ላሉት ሰዎች በሙሉ መዘጋጀት እንዳለባቸውና ይህን ወረራ ለማሸነፍ መከላከል ያለባቸውን ነገሮች አብረው ያጤኑ ጀመረ። ወረራው ላይም እነዛ ሰዎች በሚመጡ ሰዓት ላይ እነዛን ሰዎች ድል ለመንሳት እነ ሳንቲያጎ ቻሉ። በዚህም ምክንያት ሳንቲያጎ አንድ alchemist የተባለ በጥበብና በእውቀት ጥሩ ወደነበረ ሰው ጋር ለመተዋወቅ እድል አገኘ። Alchemist ም ሳንቲያጎ ወደዚህ ቦታ ምን እንዳመጣው ሲጠይቀው ሙሉ ህልሙን ለ alchemist ይነግረው ጀመረ። Alchemist ኡ ይህን ህልምህን ለማሳካት ቁርጠኝነት መኖር እንዳለበት፣ ወደኋላም ማሰብ እንደሌለበት ይነግረዋል። ሳንቲያጎም የህይወትን ስኬት ሚስጥር እስቲ ንገረኝ ሲል alchemist ኡን ይጠይቀዋል። የህይወት ሚስጥር ማለት ሰባት ጊዜ መውደቅ በስምንተኛውም እንደገና መነሳት ነው ሲል ይነግረዋል። ለዚህም ምቾቱን ቅድሚያ መስጠት እንደሌለበት ይነግረዋል። Alchemist ኡና ሳንቲያጎም አሁንም ጉዟቸውን መቀጠል ይጀምራሉ። በዚህም ሰዓት ላይ የተለያዩ አይነት ታጣቂዎች ወደ እነሱ ይመጡና ለምን እዚህ ጉዞ ውስጥ እንደገቡ በማስፈራራት ስሜት ይጠይቋቸዋል። Alchemist ም በፍጹም መረጋጋትና በራስ መተማመን ስሜት እዛ ቦታ ላይ ጥበብን ፈልገው እየሄዱ እንደሆነ ይነግራቸዋል። እኚህም ሰዎች የአልኬሚስትን ራስ መተማመን በማየት አልፈዋቸው ትተዋቸው ይሄዳሉ። ወደ ግብጽ ፒራሚድም መቃረብ ላይ ሲጀምሩ ሳንቲያጎ ፍጹም ፍራቻ ልቡ ላይ ይሞላል። Alchemist ጥሎት ሊሄድ በመሆኑ ከዚህ በኋላም ሊገጥመው የሚችለውን ነገር በማሰላሰል ልቡ ግራ ይጋባል። ሳንቲያጎም በውስጡ እነዚህን ጌጣጌጦች ባላገኛቸውስ የሚል የፍራቻ ስሜት ውስጡ ላይ ይገባል። Alchemist ም እነዚህ ያልካቸው ጌጣጌጦች የሚገኙ በግብጽ ፒራሚድ ስር ሳይሆን በአንተ ውስጥ ናቸው። ይህን ለማግኘት እዚህ የመጣህበት ምክንያት በዛ ውስጥ በጉዞ ውስጥ የምትሰራበት መንገድ ስላለ ነው ሲል ለሳንቲያጎ ይነግረዋል። ሳንቲያጎም ግራ በመጋባት alchemist ኡን ትቶ ወደ ፒራሚዱ ይሄዳል። ወደ ፒራሚዱ በደረሰ ሰዓትም አሸዋውን መቆፈር ይጀምራል። አሸዋውን በመቆፈር ባለበት ሰዓት ላይ የተለያዩ ሽፍታዎች ወደሱ ይመጡና alchemist ኡ ሰጥቶት የነበረውን ወርቅ ደብድበው ይቀበሉታል። እንዲህም ሲል ይጠይቁታል። እዚህ ቦታ ላይ ምን ልትሰራ መጣህ ይሉታል። ህልሜን ለማግኘት አንድ ህልም ነበረኝ ሲል በየዋህ አንደበቱ ይነግራቸዋል። ህልም ህልም ትላለህ እንዴ? ህልም እኮ ቅዠት ነው። እኔም በልጅነቴ የማየው አንድ ህልም ነበረኝ፣ ግን ተራና ልፋት ያለው በመሆኑ ምክንያት ህልሜን ትቼ ወደ ዝርፊያ ሁኔታ መምጣታቸውን ይነግሩታል። አሁንም ረጅም ሰዓት ሲቆፍር ያንን ወርቅ ሊያገኘው አልቻለም። እዛም አሸዋ ቦታ ላይ ተደግፎ እንዳለ ውስጡ ላይ አንድ ሀሳብ ልቡ ሞላው። እነዛ ወርቆች ያሉት የነበረበት በግ የሚጠብቅበት ቦታ ስር ተቀብረው እንደነበር በልቡ ተረዳ። ያ ሁሉ ጉዞ ከንቱ ልፋት ምንድን ነው ብሎም ሲያስብ በጉዞው ላይ ለካ ማንነትና ራሱን ቅድሚያ መስራት እንደነበረበት ተገነዘበና እዛም ቦታ ላይ ተመልሶ መቆፈር ሲጀምር ወርቆቹን እዛው የነበረበት ቦታ ላይ አገኘ። አንድ ሰው ምን አለ? 1 ሚሊዮን ብር ትፈልጋለህ፣ ያን ብር የማታገኝበት ምክንያት አንተ ለዛ ማንነት ብቁ ስላልሆንክ ነው ይላል። ፈጣሪም የሰው ልጆችን በቅድሚያ በዚህ ልክ ነው የማንነት ጥያቄ የማንነት መሰራትን አስቀድሞ ከሰጠ በኋላ ያን ገንዘብ ወይም የምንፈልገውን ነገር የሚሰጠው። ምናልባት ያ እረኛ እዛ ቦታ ላይ ያንን ወርቅ ቢያገኘው ኖሮ ትምክቱ፣ ትዕቢቱ የሚያገኘውን ገንዘብ በቀላሉ ሊያጠፋው ይችል ነበር። ነገር ግን ያ መሰራት፣ ያ ማንነት፣ ያ የህይወት ለውጥ ለነገሮች ያለንን value አመለካከታችን እንዲቀየር አደረገ። ይህ ብቻ አይደለም። ሳንቲያጎ በመንገዱ ላይ ሳለ ልቡም ንጹህ ስለነበር በልቡ ፈጣሪ የተለያየ ነገርን ይናገረው ነበር። ያን የሚነገረውን ነገር በማድመጡ ምክንያት short path ኡንም በቀላሉ የተሻለ ነገር ለማግኘት በቃ። ይህ ብቻ አይደለም። ሳንቲያጎ ልቡን በማድመጡ ምክንያት ሊፈጠር የነበረውን የጎሳ ጦርነት እዛ ቦታ ላይ prepared ሆነው በደንብ ተዘጋጅተው በመጠበቃቸው ያን ድል ነገር ነስቷል። በመጨረሻ ወርቁ የሚገኘው እዛ ቦታ ላይ ሳይሆን መጀመሪያ የነበረበት ቦታ መሆኑን ያወቀው ልቡን ስላዳመጠ ነው። ይህ ነገር ደግሞ አንዳንድ ጊዜ ጥበብንም ሆነ ፈጣሪ በተለያየ አይነት መንገድ ሲናገር የሰው ልጆች ቆም ብለው ቢያደምጡ ኖሮ የተሻለ መንገድን ያገናዝባሉ፣ ያገኛሉ። ሳንቲያጎ ገራገርና ምስኪን በመሆኑ ምክንያት ጉዞውን በጀመረ ሰዓት ላይ ያ ሌባ ወርቁን ይዞበት ሄዶ ነበር። ይህ የሆነበት ምክንያት ጉዞውን ስለጀመረ ነው። ብልህነትንም በዛ ውስጥ የተማረው። ብዙዎቻችን እውቀትን ቁጭ ብለን እናውቃለን። መንገዱ ላይ ስንሆን ነው ያ experience፣ ስጋት፣ መንገዱ በራሱ የሚሰጠንን ነገር የምናውቀው። ብዙ ሰው እውቀት አለው፣ ለመኖር ሲሞክር ግን እዛ ውስጥ ያሉት challenge ኦች ናቸው ማንነትን እየሰሩ የሚመጣው። በዛ ሁሉ ውስጥ ደግሞ ከእንቁ ሻጩ ሰውዬ ጋር በተገናኘበት ሰዓት ላይ እነዛ እንቁዎች በአቧራ ተለብሰው በመሆኑ value ኣቸውን አጥተው ነበረ። ገቢያቸውም ከወር ገቢ አይዘልም ነበር። እነዛ እንቁዎች ግን አቧራቸው ሲነሱ ነው የወር ገቢው ወደ ቀን የተቀየረው። ይህ ምንድነው? ሰዎችም የተለያየ ነገር በአቧራ በመከበባቸው ምክንያት የተለያየ ማንነታቸውን አጥተዋል። በ trauma፣ በ regret፣ ተስፋ በመቁረጥ ያ ማንነታቸውን አቧራቸውን ሲያነሱ የነበራቸው value ረጅም ጊዜ ከሚሰጠው ዋጋ በላይ በአጭር ጊዜ ትልቅ ዋጋ እንዲሰጥ እንደሚያደርጋቸው ይህንንም ጥበብ ተገንዝበዋል። በዚህም ሂደት ውስጥ አንዳንዴ ነገሮችን ከመልፋት ይልቅ ከሰዎች ጥበብን ስናገኝ አልኬሚስቱ እንደነገረው የህይወት ጥበብ ማለት ወይም ሚስጥር ሰባት ጊዜ መውደቅ፣ ስምንት ጊዜ መነሳት ነው ብሎታል። በህይወት ሂደት ላይ መስዋዕትነት፣ ተስፋ አለመቁረጥ፣ ጊዜውንና ሂደቱን ማመን በራሱ የጉዞ አንድ አካል እንደሆነ ተምሯል። እዚህም ላይ ሳንቲያጎ ላይ አንድ የምንማረው ነገር ምንድን ነው? ህልሙን የነገረው ለህልም ፈቺ ሴት ነው። ብዙ ወጣቶች ግን አሁን ላይ ትክክለኛ ጥበብን ሊነግር ከሚችል ሰው ይልቅ ወይ ብዙ ለማይሰራ ጓደኛ ወይ ህልምህን ላያይልህ ለሚችል ሰው ይነገርና ያንን ህልም እንድንተወው ያደርጉናል። ሌላው ደግሞ ፍራቻ በራሱ የጉዞ አንድ አካል ነው። ብዙ ጊዜ ሰዎች እምነትን የሚያገኙበት ምክንያት በራሱ ከፍራቻቸው ጋር fight አድርገው የሚፈልጉትን ነገር ሲያገኙ ለካ ይሄ ነገር ይቻላል የሚሉት ነገር ራሱ በዛ መንገድ ውስጥ ሆኖ ነው ሌላ እምነትን በተጨማሪ ሊያዳብሩ የሚችሉት። ስለዚህ ስኬት ማለት የህይወት የጉዞ አካል እንጂ የአንድ መድረሻ ብቻ ጫፍም አይደለም። እናንተስ ተመልካቾቻችን ከህልማችሁ ያስቀረኝ የምትሉትን ከነዚህ ውስጥ ሀሳብ comment section ላይ ጻፉልን።